ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ አድማጭ ተመልካቾቻችን፣ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናውን የምነግራችሁ ነስረዲን ሁሴን ነኝ። አብራችሁን ቆዩ። በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ የመንግስት ጸጥታ ኃይሎች ህዝቡን በኃይልና በተቀነባበረ ጫና እያፈናቀሉት እንደሆነ ተገለጸ። በአካባቢው ካረሳችሁ የኦሮሞ ነጻነት ሰራዊት በውስጡ ተደብቆ ጥቃት ያደርሳል በሚል ህዝብ ማረስ ተከልክሏል ተብሏል። ተጨማሪ አለን። በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ ህዝቡ መኖር አልቻለም ተብሏል። በአካባቢው የመንግስት የጸጥታ ኃይል ተብለው የተሰማሩ ኃይሎች ዝርፊያ፣ ግድያና ህዝብ ማፈናቀልን አጠናክረው መቀጠላቸውን ነዋሪዎች ለኦኤምኤን ተናግረዋል። በዋናነት የዚህ ጥቃት ሰለባ ከሆኑት ቀበሌዎች አንዱ የሆነው የዶጎማ ኪቢ ቀበሌ ነዋሪዎች መሆናቸው ተገልጿል። በአካባቢው ከፍተኛ ቁጥር ያለው ህዝብ ወደ የአቅጣጫው ተበትኖ ይገኛል ተብሏል። ከአካባቢው ያነጋገርናቸው ነዋሪዎች የጸጥታ ኃይሎች ህዝቡን ሆነ ብለው እንዲፈናቀል እያደረጉና እህላችንና ከብቶቻችንን እየዘረፉብን ነው ብለዋል። ከዚህ በፊት በተከፈተው ጦርነት ወደ ጫካ የሸሸው ህዝብ ከጫካ ሲመለስ የኦሮሞ ነጻነት ሰራዊት ያጠቃችኋል እያሉ ህዝቡን በግድ እንዲሰደድ እያደረጉ መሆናቸውን ነዋሪዎች አክለው ነግረውናል። የእነሱን ግፊት ትተው ቤታቸው የተቀመጡትን ደግሞ የኦሮሞ ነጻነት ሰራዊትን ደጋፊዎች ናችሁ በሚል ቤታቸውን ሰብረው ገብተው ጥቃት እየፈጸሙባቸው ይገኛሉ ይላሉ ነዋሪዎች። ህዝብ ንብረቱን ትቶ ወደየአቅጣጫው እንዲሰደድ እየተደረገ መሆኑን ያነጋገርናቸው ነዋሪዎች ይገልጻሉ። ህዝቡ መሬቱን ለማረስ እንዳይችል ተከልክሏል የሚሉት ነዋሪዎች ምክንያቱ ደግሞ የምታርሱ ከሆነ ማሳ ውስጥ የኦሮሞ ነጻነት ሰራዊት መሽጎ ጥቃት ይሰነዝራል በሚል መሆኑን ይገልጻሉ። በአካባቢው መከላከያ ነን የሚሉ ኃይሎችና ከአማራ ክልል የተሰማሩ መኖራቸውን የነገሩ ነዋሪዎቹ ህዝቡ እንዲፈናቀል ካደረጉ በኋላ ከአማራ ክልል ሰዎችን ጠርተው ንብረታችሁን አስመልሰናል በሚል የህዝቡን ከብቶች እያዘረፉ እንደሚገኙ ነግረውናል። በቀን ቢያንስ 3ና 4 ጊዜ እህል እየተጫነ መሆኑን የሚናገሩት ነዋሪዎቹ እስካሁን ቢያንስ ከ700 በላይ ኩንታል እህል ከዶጎማ ኪቢ ቀበሌ ብቻ መጫኑን ነግረውናል። በየሜዳ የህብረተሰቡ የቤት እንስሳት እየታረዱ መሆኑን የነገሩን ያነጋገርናቸው ነዋሪዎች ህዝቡ እነዚህን ፋሺስት የመንግስት ተላላኪዎች አጥብቆ ሊታገል ይገባል ብለዋል። የዶጎማ ኪቢ ቀበሌ ከዚህ በፊት በድሮን ድብደባ አያሌ ንጹሐን መጨፍጨፋቸው ይታወሳል። የኦሮሞ ነጻነት ሰራዊት ደቡብ ምስራቅ እዝ መደ ወላቡ ክፍለ ጦር የመንግስት ኃይሎች ሰራዊቱን መግጠም ስላቃታቸው ንዴታቸውን በንጹሐን ላይ እየተወጡ ነው አለ። የኦሮሞ ነጻነት ሰራዊት ለማጥፋት በሚል ሰበብ ወደ ምዕራብ አርሲ ዞን የተለያዩ ቦታዎች የተሰማሩ የመንግስት ወታደሮች በንጹሐን ላይ የተለያዩ ግፎችን በመፈጸም ላይ እንደሚገኙ ሰራዊቱ አስታውቋል። ጫልቱ ተፎ ተጨማሪ ዘገባ አላት።
የኦሮሞ ነጻነት ሰራዊት ደቡብ ምስራቅ እዝ መደወላቡ ክፍለ ጦር በምዕራብ አርሲ ዞን አዳባ ወረዳ በመንግስት የጸጥታ ኃይሎች ላይ እርምጃ መውሰዱን አንድ የሰራዊቱ አባል ገልጿል። ሰራዊቱ በወሰደው እርምጃ የተናደዱት የመንግስት ኃይሎች ከ200 በላይ ሰላማዊ ሰዎች ማሰራቸው የሰራዊቱ አባል አክለዋል። በወረዳዋ በተደረገ ጦርነት 10 የመንግስት ወታደሮች በሰራዊቱ የተገደሉ ሲሆን 8ቱ ቆስሏል ነው የተባለው። መንግስት የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ በአንድ ወር ውስጥ ለማጥፋት በሚል በመላው ኦሮሚያ ያወጀውን ጦርነት ተከትሎ ወደ አርሲ ነጌሌ ወረዳ የተሰማሩ የመንግስት ወታደሮች ሴቶችን መድፈራቸውን የሰራዊቱ አባል አክለዋል። መንግስት የኦሮሞ ነጻነት ሰራዊትን አጠፋለሁ ብሎ ጦርነቱን ቢያውጅም መሬት ላይ ያለው እውነታ ከዚህ የራቀ ነው ያለን የሰራዊቱ አባል ንጹሐን ዜጎች በጦርነቱ ከፍተኛ ጉዳት እየደረሰባቸው ነው ብለዋል።
በሰሜን ኢትዮጵያ ባለፈው ሳምንት ሲታዩ የነበሩ የጦርነት ምልክቶች ወደ ለየለት የጦርነት አዋጅ ተቀይረዋል። የትግራይ ክልል ሁኔታዎችን ባሉበት መቀጠል አይችሉም ያለ ሲሆን የአማራ ክልል የጸጥታ ምክር ቤት ወራሪ ያለውን የትግራይ ኃይሎችን ለመመከት የክልሉ ጸጥታ ኃይል ከፌዴራል ኃይሎች ጋር በመሆን እርምጃዎችን እንዲወስድ ትዕዛዝ አስተላልፏል። ዝርዝር አለን።
በደቡብ ምዕራብና መካከለኛ ኦሮሚያ ከባድ ጦርነት እየተደረገ ይገኛል። በቤኒሻንጉል ጉሙዝም ሰላም የለም። በደቡብ ክልል ግጭቶች ተበራክተዋል። አማራ ክልል በጎበዝ አለቃ እየታመሰ ውሉ ጠፍቷል። ይህ በእንዲህ እንዳለ የሰሜኑ ደም አፋሳሹ ጦርነት ዳግም ሊቀሰቀስ እንደሚችል እየተነገረ ይገኛል። ከባለፈው ሳምንት መባቻ ጀምሮ ግጭቶች ሊያገረሹ እንደሚችሉ የሚያሳዩ ምልክቶች እየታዩ ይገኛሉ። በትግራይ ክልል የሰብአዊ እርዳታ አቅርቦት አለመሻሻሉ፣ ትግራይ አሁንም ድረስ ከበባ ውስጥ መሆኗ፣ ምዕራብ ትግራይና አንዳንድ የትግራይ አካባቢዎች በአማራና በኤርትራ ኃይሎች ተይዘው መቆየታቸው፣ ጥላቻ ያስጀመረው ጦርነት ጥላቻ አጠናክሮ መቀጠሉ፣ የህወሓት አሁንም በሽብርተኝነት ተፈርጆ መቀጠልና በሰላማዊ መንገድ ለመካሄድ ያለው ቁርጠኝነት ግልጽ አለመሆኑ የትግራይ ኃይሎችን ማበሳጨቱን ተንታኞች ይናገራሉ። የትግራይ ፕሬዝደንት ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለዓለም አቀፍ ማህበረሰቡ በጻፉት ደብዳቤ የትግራይ ክልል ላይ ያለው ከበባ እንዲያበቃ ካልተደረገ ሌላ አማራጭ ለመፈለግ እንገደዳለን ብለዋል። ሰሞኑን የትግራይ መሪዎች ከነዋሪዎች ጋር የተለያዩ ውይይቶችን ያካሄዱ ሲሆን ደብረጽዮን ገብረ ሚካኤል በተገኙበት መድረክ ላይም በዚህ ሁኔታ መቀጠል አንችልም ሲሉ ተደምጠዋል። ዶክተር ደብረጽዮን ህዝባችን እየተራበ ብቻ ሳይሆን እየታመመና እየሞተ ነው፣ ጊዜ እያመለጠን ነው፣ በዚህ ሁኔታ መቆየት አንችልም ብለዋል። ለሁሉም ነገር እድል ሰጥተን መላክ ያለበትን መልእክት ለሚመለከታቸው አድርሰናል። ስለዚህ እኛ ጨርሰናል ሲሉም ተደምጠዋል። ደብረጽዮን ገብረ ሚካኤል አያይዘውም የፌዴራሉ መንግስት ተኩስ አቁሜያለሁ ቢልም መሳሪያና ሰራዊት ለማሰባሰብ እንዲሁም ለመዘጋጀትና ሌሎች ፖለቲካዊ ችግሮችን ለማቃለል ጊዜውን እየተጠቀመ ለወረራ እየተዘጋጀ ነው ሲሉ በስብሰባው ላይ ለተሳታፊዎች ተናግረዋል። አክለውም ከጦርነቱ በፊትና በጦርነቱ ጊዜ እድል ሰጥተናል፣ ሆኖም ሁሉም ፖለቲካ ችግሮች በሰላምና በዲፕሎማሲ ብቻ አያልቁም ሲሉ ተደምጠዋል። በዚህ መድረክ ላይ መብታችንን ለማስከበር ሪፍረንደም ማካሄድ አለብን፣ የትግራይ ህዝብ የራሱን እድል በራሱ መወሰን አለበት ማለታቸውም ተነግሯል። ይህ በእንዲህ እንዳለ ባለፈው እሁድ የትግራይ ኃይሎችና የኤርትራ ጦር መካከል በበርማና በባድማ አካባቢ ግጭት መከሰቱን የመንግስት ባለስልጣናት አረጋግጠዋል። በዚህም ሳምንት ጠቅላይ ሚኒስትር አብይ አህመድ የሀገሪቱን መከላከያ ሰራዊት የምዕራብ ዕዝ በቦታው ተገኝተው የጎበኙ ሲሆን ወታደራዊ ብቃቱን የሚያሳይ ትርኢትንም ታድመዋል። በአፋር ክልልም የፌዴራሉ መንግስት ጦሩን ወደ ትግራይ ማስጠጋቱን መረጃዎች ያመለክታሉ። ባለፈው ሳምንት ሮብ የአማራ ክልል የህልውና ዘመቻ ምስጋናና እውቅና መርሃ ግብር በሚል በአብይ አህመድ አማካኝነት አሸባሪውን ፋኖን ጨምሮ ለተለያዩ የጸጥታ አካላት እውቅና የሰጠ ሲሆን በትናንትናው ዕለት ደግሞ ለጸጥታው ኃይል የተጠንቀቅ የጦርነት ጥሪ አስተላልፏል። የአማራ ብሔራዊ ክልላዊ መንግስት የጸጥታ ምክር ቤት ወራሪ ብሎ የጠራውን የትግራይ ኃይል የትግራይን ህዝብ ለጦርነት እያነሳሳ በአማራ ክልል ላይ ጦርነት አውጇል ብሏል። የጸጥታ ምክር ቤቱ በየደረጃ ያለው የጸጥታ መዋቅር ዝግጁ መሆን እንዳለበት አቅጣጫ መስጠቱን በመግለጫው ገልጿል። በክልሉ የተደራጁና ያልተደራጁ ኃይሎች እየተበራከቱ መምጣታቸውን ተጨባጭ የጸጥታ ስጋት እየፈጠረ ነው ብሏል ክልሉ። በመሆኑም ከፌዴራል የጸጥታ መዋቅር ጋር በመቀናጀት ከትግራይ የሚሰነዘርበትን ጥቃት ለመከላከል በየደረጃው የጸጥታ ግብረ ኃይል አቋቁሞ የጸጥታው ኃይል እርምጃ እንዲወስድ ብሏል። በትግራይና በፌዴራል መንግስት መካከል በሰላም እድል መስጠት በሚል የተኩስ አቁም ከተደረገ 10 ሳምንት ሲሆን ወደ ክልሉ የገባው የሰብአዊ እርዳታ ግን 5% መሆኑ ይገለጻል። ጦርነቱ ዳግም የሚነሳ ከሆነ ሊከሰት የሚችለው የሰብአዊ ቀውስ ከዚህ በፊት ከነበረው የባሰ ነው ተብሏል። ለጦርነቱ ከዓለም አቀፍ ማህበረሰብ ሊሰጥ የሚችለው ምላሽ ደግሞ አገሪቱን የገባችበት የኢኮኖሚና የዲፕሎማሲ ቀውስ ይበልጡኑ የሚያወሳስበው ይሆናል ተብሏል።
ወደ አጫጭር ዜና እናልፋለን። በኢትዮጵያ የተከሰተው ድርቅ ያለ ዕድሜ ጋብቻ እንዲጨምር ምክንያት እንደሆነ ተገለጸ። ለተከታታይ 3 የዝናብ ወቅት በቂ ዝናብ ባለመዝነቡ በኢትዮጵያ፣ ሶማሊያ፣ ኬንያና ጅቡቲ በርካታ ሰዎች ለረሃብና መፈናቀል ተዳርገዋል። ይህንን ተከትሎ ልጆቻቸው ድርቁ ከደቀነው አደጋ እንዲያመልጡና እነርሱም በጥሎሽ በሚያገኙት ገቢ ችግር ጊዜውን ለማለፍ ያሰቡ ወላጆች ለትዳር ያልደረሱ ልጆቻቸውን እየዳሩ መሆኑን የዩኒሴፍ ዋና ዳይሬክተር የሆኑት ካትሪን ራሴል ተናግረዋል። በኦሮሚያ የተለያዩ አካባቢዎች ይኸው ችግር መከሰቱን ኃላፊዋ ተናግረዋል። ለአብነትም በምስራቅ ሐረርጌ ዞን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ያለ ዕድሜ ጋብቻ በ51% መጨመሩን ኃላፊዋ ገልጸዋል። እንዲሁም በኦሮሚያ ድርቅ በተከሰተባቸው 6 አካባቢዎች ባለፈው ዓመት ከየካቲት እስከ ነሐሴ ባለው ወቅት 672 ሕፃናት የተዳሩ ሲሆን በያዝነው ዓመት ከመስከረም እስከ መጋቢት ባለው ጊዜ 2282 ሕፃናት ያለ ዕድሜያቸው ተድረዋል ብሏል ድርጅቱ። በተጨማሪም በድርቁ የተነሳ ከ600 ሺህ በላይ ሕፃናት ትምህርታቸውን ለማቋረጥ መገደዳቸውን ዩኒሴፍ አስታውቋል። ዳይሬክተሯ ሁሌም ቢሆን ሴት ሕፃናት ትምህርታቸውን ሲያቋርጡ ያለ ዕድሜ ጋብቻና የቤት ውስጥ ጥቃትን ለመሳሰሉ ጾታን መሰረት ያደረጉ ጥቃቶች ተጋላጭነታቸው እንደሚጨምር አስረድተዋል። ምንም እንኳን ሕፃናቱ ከጊዜው ችግር እንዲያመልጡ ታስበው ቢዳሩም እንኳን ይህ ድርጊት ለሌላ ችግር ከማጋለጡ ባለፈ ወደፊት ሊያገኙ የሚገባውን የተሻለ ዕድል እንደሚያስተጓጉል የዩኒሴፍ ዳይሬክተር አስታውቀዋል። የዘ ኢኮኖሚስት ጋዜጠኛ ቶም ጋርድነር በኢትዮጵያ የተሰጠው የስራ ፍቃድ ተሰረዘ። ይህንኑ ጉዳይ አስመልክቶ የመገናኛ ብዙሃን ባለስልጣን በጻፈው ደብዳቤ ጋዜጠኛው ኢትዮጵያ ውስጥ ለመስራት እውቅና ተሰጥቶት እንደሚሰራ ፕሮፌሽናል ጋዜጠኛ የፍቃድ ሁኔታ በሙያዊ ስነ ምግባር በሀገሪቱ ዜጎችና መመሪያዎች ላይ የተመሰረተ መሆኑን ጠንቅቆ ያውቃል ብሏል። ሆኖም ግን ቅር በሚያሰኝ መልኩ እነዚህን የጋዜጠኝነት የስነ ምግባር መሪዎች ማክበር ተስኖታል በማለት ለስራ ፍቃዱ መሰረዝ ምክንያት ያለውን ምክንያት ገልጿል። ተደጋጋሚ ውይይቶች፣ የቃል ማስጠንቀቂያዎችና የጽሁፍ ግሳጼዎች ቢደረጉም አካሄዱን ለማስተካከል ፈቃደኛ አለመሆኑን ባለስልጣኑ በደብዳቤው ላይ ጠቅሷል። በመሆኑም ቶም ጋርድነር የስራ ፍቃዱ መሰረዙንና ከዚህ በኋላ በጋዜጠኝነት ሙያ በኢትዮጵያ ውስጥ መስራት እንደማይችል የመገናኛ ብዙሃን ባለስልጣኑ አስታውቋል። አክሎም ዘ ኢኮኖሚስት በቶም ጋርድነር ምትክ ገለልተኛ የሆነ ጋዜጠኛ መተካት እንደሚችል ድርጅቱ ገልጿል። ይሁን እንጂ ይህ ድርጊት ሚዲያውን ለማፈን ከሚደረጉ ሙከራዎች መካከል አንዱ እንደሆነ እየተገለጸ ይገኛል። ለዚህም በእስር ላይ ያሉ ጋዜጠኞችን ከዓመት በፊት የተዛባ ዘገባ ማቅረብ በሚል ሰበብ የስራ ፍቃዱ የተሰረዘበትን የኒውዮርክ ታይምስ ጋዜጠኞች ጉዳይ በማሳያነት ጠቅሰዋል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘው። ሰላም።